ዓመቴ ነው እንግዲህ ማሸት የጀመርኩት።
የራስዎትን ነገር ራስዎት ነው ያሹት አሉ።
አሸዋ እየሰበሰበ እያለ ሎደር በአካፋ እግሩን ቆረጠ።
ብረቱ እጄ ላይ ወድቆ ነበር።
እንደዚህ ቆሜ እንዲሄድ ችያለሁ።
ግን በእኔ ኃይል አልዳንም፣ በጸሎት ነው የዳነው። አይዞህ አባቴ አይዞህ፣ እሺ፣ አይዞህ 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 ወቴ።
ራሱ ጨዋታቸው የአንስቴዥያ ያህል
ገንዘብ አይጠይቁም በምንም አይነት።
ጅብ በስተቀር እንስሳ የተባለው አጠቃላይ መጥቷል ደጅ ላይ።
ብር እንኩ እንኳን ሲሏቸው በፍጹም ከእንስሳ አልቀበልም ሲሉ ሰምቻቸዋለሁ።
ፈጣሪ ባርኮልኝ ያችን ትንሿን ሳንቲም እንዲበዛ አደረገ።
ሁሉም አባቶች የተለየ አባት ነው ማለት እችላለሁ።
በወጣው ቁጥር በሱ ነው የምንኮረው።
እንደ ልጅ ቁጣውን እንኳን አይተን አናውቅም።
ለቤተሰቡ በጣም ጥሩ ሰው ነው።
ቢያንስ በቀን ከ200 በላይ ሰው ይስተናገዳል።
ጥሩ ነገር መስራት ለካ እንደዚህ ያስደስታል እንዴ!
አሁን መርቀው ለማን ነው የሚሰጡት?
እኔ አሁን ከልጅነት ጀምሮ የተጣላሁት ሰው ያኮረፍኩት ሰው የለኝም።
የሚገባቸው ክብር ሊሰጣቸው የሚገቡ ታላቅ አባት ናቸው።
በተለያዩ ማህበረሰቦች ውስጥ የሚከሰቱ የተለያዩ የጤና ችግሮችን መነሻ ምክንያታቸውን ለማወቅና ችግሩን ለመፍታት ማህበረሰቡ ባለው ባህል መሰረት ለረጅም ዘመን የተጠቀመባቸውና አሁንም እየተጠቀመባቸው የሚገኙ የሕክምና አይነቶች አሉ። ከነዚህም መካከል በተለምዶ ወጌሻ ተብሎ የሚጠራው አንዱ ነው። የዛሬው የባለውለታ እንግዳችን አቶ አሸናፊ ወልደ ጨርቆስ ናቸው። አቶ አሸናፊ ወልደ ጨርቆስ ተወልደው ያደጉት በሰሜን ሸዋ ሸንኮራ አካባቢ ሲሆን የልጅነት ጊዜያቸውን በረኝነት አሳልፈዋል። ታዲያ የበርካቶችን ሕይወት የታደጉበትን ሙያ የጀመሩት በዚያው በረኝነት ዘመናቸው ነው። አቶ አሸናፊ የትውልድ ቀያቸውን ለቀው ወደ አዲስ አበባ በመምጣት የኢትዮጵያ ምድር ባቡር ተቀጥረውም ሰርተዋል። ታዲያ የወጌሻነትን ሙያቸውን መስራት እንዳለባቸውና በእጃቸው በርካቶችን በማከም ማዳን እንደሚችሉ በማሰባቸው ስራቸውን እርግፍ አድርገው በመተው በወጌሻነት ስራ ውስጥ ዘልቀው በመግባት ለ47 ዓመታት ያገለገሉ ሲሆን በዚህም የበርካቶችን ሕይወት ለመታደግ ችለዋል። አቶ አሸናፊ አንደበተ ርቱዕ፣ ተግባቢና ጨዋታ አዋቂ በመሆናቸው በአካባቢው ዘንድ እጅግ ተወዳጅነትን ማትረፍ የቻሉ ሰው ናቸው። በዚህም ጸባያቸው በአካባቢው የተጣላን በማስታረቅ፣ በጋብቻ ለመተሳሰር የፈለጉትን ሽማግሌ በመሆን የሚያገለግሉም ናቸው። በዚህም መልካም ተግባራቸው በርካታ ሽልማቶችንና እውቅናዎችን አግኝተዋል። ጤና ይስጥልን ተመልካቾቻችን፣ እየተከታተላችሁ የምትገኙት ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የባለውለታ መሰናዷችንን ነው። ዛሬ በባለውለታ መሰናዷችን አቶ አሸናፊ ወልደ ጨርቆስን እንግዳ አድርገን ይዘንላችሁ መጥተናል። አስቀድመን እንግዲህ ስለ አቶ አሸናፊ የተለያዩ መረጃዎችን ወደ እናንተ አድርሰናችሁ ነው ተመልሰን የመጣ ነው። አሁን የምንገኘው በመኖሪያ ቤታቸው ውስጥ ነው። አቶ አሸናፊ እንዴት አሉ?
አቤት። እግዚአብሔር ይመስገን።
ስራ እንዴት ነው?
ጥሩ ነው በጣም እግዚአብሔር ይመስገን።
ወደዚህ ሙያ የገቡበትን መጀመሪያ ከምናነሳ እንደው የት ተወልደው አደጉ የሚለውን ሀሳብ አንስተን እንጀምር ጨዋታችን።
ይሆናል ይሆናል። በእውነት።
እሺ፣ የት ተወልደው አደጉ?
እኔ ምንጃር ነው የተወለድኩት እና በእርሻ ነበር የኖርኩት። አክስቴ ነች ያሳደገችኝ። በ20 ዓመቴ ነው እንግዲህ ማሸት የጀመርኩት። ከዛ ተሰጦ ነው መረቁኝ። እንኳን አበሻ ፈረንጅ ዳንልህ ብለው መረቁኝ። የቤተሰብ ምርቃት ነው 20 ዓመቴን እንደጨረስኩ። ከዛም በኋላ ተመርቄ ያው ከእንስሳ ነው የጀመርኩት። ከእንስሳ ሲጀምር አህያ ስታነክሳየው አህያ አሸው። ከዛ ፍየሎችም አሸው፣ በጎች አሸው፣ ላም፣ በሬ፣ ጥጃ ሳይቀረኝ አሸው እና እነዛ እንስሶች በጣም ሳያቸው ጥሩ አረማመድ እየተራመዱ ሄዱ። እረኞች ደግሞ እርስ በርስ ሲጣሉ፣ ከዛ ደግሞ እነዛን እረኞች ከዛው ከላም ወተት እያለብኩ እረኞችን ማሸት ጀመርኩ። ከዛ ደግሞ በኋላ ወደ አዋቂ ተመለስኩ። ከዛ ደግሞ ዋና አሸሁ የምለው እንግዲህ በከተማ ውስጥ ከገባሁ 46 ጨርሼ 47ኛው ላይ ነኝ። እንግዲህ በእንደዚህ እየተሰማራሁ ነው ያለሁት። ጎበዝ ጎበዝ፣ አሁን ጥሩ ነው። አይዞሽ እናቴ፣ አይዞሽ እናቴ፣ ጥሩ እየያዘልሽ ነው። ቆንጆ ነው።
ገጠር ይሄንን ሙያ ካዳበሩ በኋላ ወደ ከተማ መጥተዋል። ከተማ ከመጡ በኋላም ደግሞ በሙሉ ጊዜ ይሄን ስራ አይሰሩም ነበር አይደለ? የአዲስ አበባና የድሬዳዋ መስመር የባቡር ዝርጋታ ላይ ተሳትፈዋል የሚል ነገር ሰምቻለሁ።
18 ዓመት ሰርቻለሁ። ስብሰባችን እስከ ድሬዳዋ ድረስ እየሄድን ተሰባስበናል። ከዛ ያው ብዙ ብዙ ድርጅቶች የሰራኋቸው ድርጅት ብዙ ናቸው። በብዛት ግን የሰራሁት ምድር ባቡር ነው።
ምድር ባቡር ሲሰሩ ያኔ እዛው አጋጣሚ በስራ ሁኔታ ውስጥ እርስዎ ጉዳት ደርሶቦት ነበር። ያው እግሮትን
አዎ አዎ አዎ
የራስዎትን እግር ራስዎት ነው ያሹት አሉ።
አዎ እውነት ነው። አዲድ አንድ ጆርጅ የምንለው ፈረንጅ ነበረ። ባለ 25 አዲድ አፈተን ባለ 30 ስንገጥም ባለ 25 የተፈታው አዲድ እግሬን ሰበረኝ። እግሬን ሲሰብረኝ ሁለት ጎረምሶች ነው ያዙኝ አልኩና ሳሽ ጆርጅ መጣ። በኋላ እንዴት አንተ ራስህን በራስህ ታሻለህ ሲሉኝ አይ ተሰጥኦ ነው መበላሸት የለብኝም ስለው አላምን ብሎ አዲስ አበባ ይዞኝ ሄደ። አዲስ አበባ ሕክምና ይዞኝ ሲሄድ ዶክተሯ allergic ነው ስትለኝ አይ የለም ችግር የለውም እኔ ራሴን በራሴ ኃይሌ እግዚአብሔር ነው ለምኜ እድናለሁ አልኩ። ዳንኩ። ይሄ ፈረንጁ ደግሞ ለካ ብዙ ዓመት ስብር ነበረው። እሱም አሸውለት ዳነ በፈጣሪ ኃይል። እና አሁን ደግሞ የሚመጡት ብዙ ከብዙ ቦታ ይመጣሉ። ከድሬዳዋ፣ ከአርሲ፣ ከጅንካ ያልመጣ ህዝብ የለም።
ከተማችን በጣም በርካታ በዚህ በወጌሻ ስራ ውስጥ ተሰማርተው የሚሰሩ አሉ። እርስዎ ደግሞ ለሚሰጡት አገልግሎት ምንም አይነት ክፍያ ተመን የወጣ ክፍያ እንደማይጠይቁ ሰምተናል እና እዚህ ላይ ምንድን ነው የሚሉት?
እኔ አሁን ነፃ በማገልገሌ በጣም ደስታ ነው የሚሰማኝ። ምክንያቱም ደስታ የሚሰማኝ ፈጣሪ ባርኮልኝ ያችን ትንሿን ሳንቲም እንዲበዛ አደረገልኝ።
እንዴት ነው የሚሰጡት?
አንዳንድ ሰው ልክ ብር አስቀመጠ ተብሎ እንዲመሰገን ወረቀት አስቀምጦ የሚሄድ አለ። ሶፍትም የሚያስቀምጡ አሉ። እንደገና ለእኔ ጥቁ ቆንጆ ቢሆነው ግን እግዜር ይስጥልኝ ብሎ ቢሄድ ነው። እግዜር ይስጥልኝ ብር የለኝም። እንደውም አንዳንዶቹ አሽቻቸው ራሱ መሳፈሪያ የለንም ሲሉ ከአንዱ ተቀብዬ ለአንዱ ሰጠዋለሁ። መንገድ ከምታድርልና እሰጣለሁ። ያው እዛች ይገባል። በማግስቱ መጥቶ ያመሰግነኛል። በተለይ አሁን እነዚህ ጎዳና ተዳዳሪዎች አሉ። እኔ ጋር ሲመጡ ሁን ምንም አይሸማቀቁም፣ አይፈሩም። ያው ባልከው መሰረት ብለው ታሽተው እንደገና ደግሞ ከአንዱ ላይ ወስጄ ለእነሱ መሳፈሪያ እሰጣለሁ። ለጎዳና ተዳዳሪዎች ሁሉ ቃል ገብቻለሁ፣ ነፃ ላገለግል ማለት ነው። እና እነዛን በነፃ ስንጅ ደስ ይለኛል። እኔ ለወጌሾቹስ ጤና ይስጣቸው፣ ለወጌሾቹም ጤና ይስጣቸው። ዙር ዙር እንደሱ። አዎ ጎበዝ። ሰኞ አንጣት። እሺ ማን ነው?
እንግዲህ ወደዚህ ስራ ከገቡ 47 ዓመትን አስቆጥረዋል። በ47 ዓመት ውስጥ ደግሞ የተለያዩ ጉዳት ደርሶባቸው የሚመጡ የእርስዎን ደግሞ ሕክምና ፈልገው የሚመጡ ናቸው። እንደው በጣም እዛ ውስጥ የማይረሱት በዚህ ቆይታ ውስጥ በጣም የማይረሱት ነገር ያሳለፉት ነገር እንዲነግሩኝ ፈልጌ ነው።
አዎ እኔ በጣም የሚገርመኝ ነገር እግዚአብሔር ሊያድንልኝ የፈለገ እዚሁ ጊዮርጊስ ሳሉ ሎደር አሸዋ እየሰበሰበ እያለ ሎደር በአካፋ እግሩን ቆረጠው። ሲቆርጠው ያን እግር ትንሽ የነበረች የያዘችው ቆረጥ ሲባል አላስቆርጥም ብሎ መጣ። አሁን እንደዚህ ስጋ ብቻ ነበረ የያዘችው። ያ ሰው ድኖልኝ መጥቶ በጣም ሲያመሰግነኝ እኔም ደግሞ ለእግዚአብሔር ምስጋና ያገባው። በቃሬዛም ይመጡ አሉ። እነሱ ደግሞ ድነው በእግራቸው ሲመጡ ለእግዚአብሔር ምስጋና ብዙ ነው፣ ተቆጥሮም አያልቅም እኮ። በቀን እስከ 200 ሰው ሲመጣ ከ200 ሰው ህፃን ባለፈው አሁን አንዱ ምን አለ፣ እስከ 10 ሰዓት ያሉት 80 ህፃን ቆጠርኩ ነው ያለው። እንግዲህ 80 ህፃን ገና ወደፊት ገና ያልታሹ አሉ ማለት አዋቂውም እንደዛው ነው። የተሰበረ ሰው ሀገር ነው ተቆጥሮ ተነቦ አያልቅም። እነሱ መጥተው ሲያመሰግኑ እግዚአብሔር ይስጥልን ድነናል፣ ወደ ስራ ተሰማርተናል የሚሉ ብዙዎች ናቸው።
ከዘመናዊ ሕክምናው ጋር የእርስዎን ሙያ ጋር እንደው ያለውን ነገር ከማስተሳሰር ምን እያደረጉ ነው? ማለት አንዳንዴ በወጌሻ የማይድን በዘመናዊ ሕክምና ደግሞ ሚድን ይኖራል እና ከዚህ ጋር ተያይዞ እንዴት ነው የእርስዎ የሕክምና ሂደት?
እኔ ስሰራ ማህበራዊ ነው የምሰራው። አሁን በጣም ደም የበዛበትን ወደ ዶክተሮች እልካለሁ፣ ወደ ጤና ጣቢያ እልካለሁ፣ ወደ ግልም እልካለሁ። ሂዱ ታከሙና ኑ ማደንዘዣ ተወጉ እላለሁ። እንደገና ደግሞ በጣም ራጅ ለምሳሌ እኔ ተሰብሯል ወልቋል እላቸዋለሁ። ታላመናችሁ ሂዱና እንደዚህ የፈለጋችሁበት ቦታ ተነሱና እንደውም ወጌሻው ሂዱ ብሎ ነው በሉና ተነሱና እኖራለሁ። ራጁን ያውና እኔ ያልኩትን ያወዳድራሉ። ከሐኪሞችም ጋር እየተረዳዳሁ ነው።
አንዳንዶች ሰዎች የታመሙበትን ቦታ በማየት ያውቃሉ የሚሉ አሉ። አንዳንዱ ነክቶ የሚያውቅ አለ። እርስዎ በምንድን ነው?
እርግጥ ህፃናቶች ይመጣሉ። ህፃናቶች ሲመጡ እዚህ ቦታ ታመምን አይሉም። አይና አይነ ውሃቸውን አይቼ ሳይ ቶንሲል መሆኑን አውቀዋለሁ፣ እንጥል መሆኑን አውቀዋለሁ። እዚህ ጋር ዳብሼ የአንጀት መውረድ መሆኑን አውቀዋለሁ። ከዛ ይሄ የአንጀት መውረድ ከሆነ ሐኪም ቤት፣ እንትን ቶንሲል ከሆነ ሐኪም ቤት እላቸዋለሁ።
አዋቂ ሲሆን?
አዋቂ ሲሆን አለው አይነት አለው። የእግር ስብር አለ፣ የእጅ ስብር አለ፣ የአንጀት መውረድ አለ፣ የአከርካሪ ላይ ስር መዞር አለ፣ ውልቃት አለ። ከአንድ አካል ውስጥ ብዙ ነገሮች ናቸው ያሉት። ከዛ አዋቂ ይረዳኛል። እዚህ ቦታ ነው ይላል። እዚህ ቦታ ነው ሲል ቆንጆ ነው ይናገራል። ውልቅም ከሆነ ደግሞ በእጅ አገኘዋለሁ። ስብርም ከሆነ በእጅ ይገኛል። ያ በመረዳዳት ይደረጋል ማለት ነው።
እንግዲህ አቶ አሸናፊ ሌሎች ደግሞ ማህበራዊ ህይወት ላይ ይሳተፋሉና ከሰኞ እስከ ዓርብ ስራዎትን ይሰራሉ። በወጌሻ ባለው የሚመጡትን ሕክምና ይሰጣሉ። ቅዳሜና እሁድ ደግሞ መድበው የተጣሉ ሰዎችን በማስታረቅ አገልግሎት እንደሚሰጡ ይነገራል።
ትክክል ነው። አሁን ጓደኞች አሉ፣ ሽማግሌዎች ስናስታርቅ ቆይተናል። የተገጠር ጀምሬ ነው፣ ከብት ከስጠብቅ ጀምሬ ነው እረኞችን ማስታርቀው ነበረ። በዛው ጀመርኩ። ሽምግልና ከልጅነት ጀምሮ ነው፣ ተሰጥኦ ነው። ቤተሰቦችም ጥሩ ነበሩ። ከዛ እዚህ አሉ። አሁን ስናስታርቅ 176 ሰው መዝግበን ሁሉ አስታርቀናል። 176 ሰው ስናስታርቅ የወረዳ አውራጃው አሁን በጣም ስለተደሰተ ሰርተፍኬት ለማይሰጥ ሲባል ወጣቱ ለወጌሻው ነው ያሉት። ሰርተፍኬት የመጀመሪያ ሰርተፍኬት እኔ ነኝ ያገኘሁት።
አቶ አሸናፊ እንደው እርቅ ጋር ስናነሳ ሰዎች በትንሽ መቀያየም ውስጥ ትዳር ይፈታል፣ በትንሽ መቀያየም ውስጥ ደግሞ ጉርብትና የሚጠፋበት ሂደት አለ። ያንን ከመፍታት አንጻር እንግዲህ በየቤቱ እየሄዱ ያንኳኩ፣ የተጣላችሁ ታረቁ፣ የተቀያየማችሁ ቅያሜያችሁን አንሱ፣ እንዲሁም ደግሞ አለፍ ሲል በትዳር ውስጥ ያሉ ሰዎች ደግሞ አንድነታቸውን እንዲጠብቅ ሽምግልና በመሄድ ይታወቃሉ በአካባቢው። ታዲያ ምን አነሳሳዎት?
ይህንን ሊያነሳሳኝ የቻለው ከልጅነት ቤተሰቦች አስታራቂ ነበሩ። ከሽማግሌዎቹ ጋር ሄደህ አስታርቅ ይላሉ። የ5 ዓመቱን አሁን እዚህም ተመጣን ደግሞ እዛ ነው የጀመርኩት። እዚህ ከመጣን የ5 ዓመት፣ የ6 ዓመት፣ የ20 ዓመት ሁሉ ያስታረቅ ነው አለ። ስናስታርቅ ጥቆማ ይደርሰናል። ከዛ እንሄዳለን። በፍርድ ቤት የመጣው ወረቀት ሁሉ እሱንም ይዘን እቃ ይካፈሉ የተባለውን ሁሉ እንዳይካፈሉ ወረቀቱን ይዘን ስንሄድ የፍርድ ቤት ዳኞች ሁሉ አመስግነውናል። በጣም ጎበዝ ሽማግሌዎች ብለው በጣም ነው ያመሰገኑን። ወደ ፖሊስ ጣቢያ የሚሄደውን ሁሉ ከዛ እዚህ እያስታረቀን ባልና ሚስቶች እናስታርቃለን። በተለይ ብዙ ነው የምናጋባው። እኔ አሁን ከልጅነት ጀምሮ የተጣላሁት ሰው ያኮረፍኩት ሰው የለኝም። እኔ ቢያኮርፈኝ እንኳን አንድ ሰው ብቻ ላይ ያኮረፈኝን ሰውዬ እሱ ዝም ካለኝ ነገ ታለኝ በጋብዘው ደስ ይለኛል። ለምን ያ ቂሙን ባይረሳም አብረን ከበላን ቂሙን ይረሳል። ቢናገረኝም ብናገረውም ቂም አልይዝም። እኔ ስልት አለ፣ የማስታረቅ ዘዴ አለው። እችን እከሌት እንዲህ አለ እከሌ እንዲህ አለ አንልም። ጥሩ ጥሩ ነው የምናወራው። ከዛ ይታረቁልናል። ጋብቻም ቢሆን ኖሮ በገጠሩም ሄደናል፣ በከተማም ሄደናል። ጥሩ ጋብቻ ናቸው። አሁን እየወለዱ እየከበሩ ቁጭ ብለዋል። ክብር ለሱ ነው። ብዙ ነው።
ወደ ግል ህይወቶት ልመጣ ነው። ባለትዳርና የአራት ወንድ ልጆች አባት ኖት አይደለ? እስኪ ስለ ትዳሮት ያጫውቱ።
አሁን ባለቤቴ ራኤል ነው ዋናው ስሟ፣ ግን እኛ ቹቹ ነው የምንላት። እሷ እንደ እናታችን ነች። ለልጆቹ እናት ሆነች እንጂ ለእኔም እናት ነች። አሁን እዚህ ጋር ቁርሱ፣ ምሳው፣ እራቱ ኃይለኛ ዝግጅት ነው። ጸሎት አለ ቤታችን ውስጥ።
ስለ ልጆቼ ደግሞ ልጆቼ ከሚገርምሽ ቁንጥጫም ቆንጥጬም አላቅም፣ ገላምጬም አላቅም፣ ተሳድቤም አላቅም። እነሱ ባለፈው እንደውም የአባቶች ቀን በሆነ ጊዜ አከበሩ፣ እንደ ልደቴን አከብረውልኛል። ግን ያው በገጠር ኬኩ ቀረበ፣ ሁሉ ልብስ አለበሱ ምናሉና ምን ነው ምን አድርጌላችሁ ነው በምላቸው ጊዜ ቆንጥጠህንም አታቅም፣ አልገላመጥከንም፣ ጥሩ እናት ጥሩ አባት ናችሁ ብለው ሁለታችንም አመሰገኑን። ስለዚህ እኔ አሁን ገልምጬም ተቆንጥጬም ቆንጥጬም አላቅም፣ እኔም ተቆንጥጬ አላቅም ተልጅነቴም።
በምን ዘርፍ ውስጥ ነው ያሉት ልጆቹ?
ልጆቹ ሁሉም አላቸው። አሁን አቢ ከኔ ጋራ አብሮ እየሰራ ነው። አንደኛው ራዕድ ይሰራል፣ አንደኛው ትምህርት ነው፣ አንደኛውም ደግሞ ስራ አለ። ሁሉም ባለስራ ናቸው።
የእርስዎን እንደው ሙያ ተከትሎ ምናልባት አንዳንዴ እዚህ ሙያ ላይ ከቤተሰብ የሚወራረስበት ሂደት አለ። የብዙዎቹን ታሪክ ስንሰማ ከእናታቸው ከዛ ደግሞ ልጅ ይቀበላል፣ ከዛ ደግሞ ቀጣይ ልጅ እየተባለ ትውልድ እየተቀባበለው የሚሄድ ሙያ ነው የሚሉ ስላሉ እርስዎ እንግዲህ በአካባቢዎት ባለው ነገር በምርቃት ይዘውት የመጡትን አሁን መርቀው ለማን ነው የሚሰጡት?
እኔ አሁን እንደኔ አራቱም ልጆች አሁን በእኔ ስራ ይከታተላሉ። ሲከታተሉ መጀመሪያ ትምህርት ጨርሱ ነው። አራቱም ልጆች የኔ ጥሩ ልጆች ናቸው። በእውነት እንደው እኔ እንጃ አልገልጸውም። ቀና ብለው እንኳን የማየት እድል የላቸውም። በቃ በጣም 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 ሲበዛ ከልጆችም ልጆች በላይ ናቸው። አሁን ይሄን ስራ ቆይ ያልኳቸው እኔ ነኝ። ትምህርታችሁን ጨርሱ፣ አሁን ይሄ ስራ ወደፊት የት ይሄድባቸዋል እያልኩ ነው እንጂ ሁሉም ለመከታተል ሀሳቡ አላቸው። እኔ በአሁኑ ዓመት እንዳየሁት አራቱም ተነስተዋል። እንደው ሲመስለኝ አንዱ እግር አንዱ እጅ ሊይዙ አስበዋል ይመስለኛል። ከዛ ያው ሁሉም በስራው ሊሰማሩ ተነስተዋል። እኔ በፊት እንኳን እየከለከልኳቸው ነበረ። አሁን መከልከሌን ሁሉ ትቼ እዩ እያልኩ ነው። ይሄ ውልቅ እዚህ ጋ ነው፣ ስብር እዚህ ጋ ነው። አሁን ለአራቱም እያሳየኋቸው ነው። እንግዲህ ከነሱ ውስጥ እንግዲህ ማንኛቸው እንደሚይዙ አላቅም። እኔ ለአራቱም አላዳላሁም፣ ኑና እዩ እያልኩ ነው። ሰላም ያዋለ ጌታ ሰላም ያሳድረን ላለው አዎ ሸረኛ ምቀኛን የያዝልን፣ ደጉን ያቅርብልን፣ አገሩን አገረ ሰላም ያርግልን። ባልጋ ቁራኛ በእግዚአብሔር ዳኛ የተያዘውን በቤት እግዚአብሔር ይፍታልን። በሬን ገበሬን ነው የምንለው። በሬን ገበሬን ሰላም አውሎ ያውላልን፣ ሰላም አውሎ ያግባልን። እናንተንም ደግሞ ጋዜጠኞች እንዲህ እንዳከበራችሁን ደግሞ ደጃችሁም ቤታችሁም የተከበረ ይሁን። ያላገባ ያግባ፣ ያጣም ያግኝ። አዎ ስለዚህ እውቀታችሁን ያድምቅላችሁ ነው የምለው እኔ።
አሜን። በዚህ አጋጣሚ እኔ ራሱ ተመረኩ። ተመልካቾቻችን ከአቶ አሸናፊ ወልደ ጨርቆስ ጋር ያለን ቆይታ እንደቀጠለ ነው። አሁን ደግሞ ጓደኞቻቸው እንዲሁም ደግሞ የእሳቸውን ሕክምና አግኝተው ያሉ ሰዎች ስለሳቸው ምን ይላሉ የሚለውን ወደ እናንተ እናደርሳለን። አብራችሁን እንድትቆዩ የአክብሮት ግብዣችን ነው።
አቶ አሸናፊ እንግዲህ እኛ እንደምናየው ከመጀመሪያም ጀምሮ እንግዲህ ከፈጣሪ በታች ያው ይሄ ሰው ተሰጠው ፈጣሪ የሰጠው ተሰጠው አለ።
በእውነት ከልጅ እስከ እውቀት ድረስ አብረን የኖር ነው። በሽምግልናም በተለያየ ነገር ግንባር ቀደም ነው።
በጣም ጨዋታ አዋቂ ናቸው፣ ቸር ናቸው። ንግግራቸው ማራኪ ነው።
እና የእኛንም የስራ እድል የፈጠሩልን ናቸው።
እኔ የሚሰራው ቦታ ላይ ገራጅ ነበረ፣ ትልቅ ብረት ነበረ። ብረቱ እጄ ላይ ወርቆ ነበረ። ብዙ ሰዎች እኮ እዚህ ተጠቃሚ ነበሩ። እሳቸው ጋር መጥቶ ጋሽ አሸናፊ ጋር መጥቶ ተጠቃሚ ነበሩ። እነሱ ጠቆማ ሰጥቶ ሂድ እዛ ይሻላል የተባሉትን ወደዚህ መጥቼ አሁን ብዙ ልውጥ አይቻለሁ። በፊት እኮ እቺ ጣቱ ወደ መሀል ገብቶ ነበረች። አሁን እንደው የተስተካከለ ነው።
እዚህ የመጣሁት ያው እግሬን ተሰብሬ ነው። ሙሉ ስብራት ነው እግሬ። ያው መጀመሪያ ስትመጪ ያው ጋሼ ያይሻል፣ ራጅ ተነስተሽ ይልሻል። እሱ የነገረሽ ሁሉ ራጁ ላይ አለ ምልክቱ ማለት ነው። የኔ ሙሉ ስብራት ነው። ራጅ ተነስቼ መጣሁ። ምልክት ሁሉ የለውም። 4 ለ5 ወር መጥቻለሁ። ከጨረስሽም በኋላ በደንብ እንትን እንድትይ ራጅ ድጋሜ ራጅ ተነስተሽ ትመጫለሽ። የሁለተኛውንም በሲዲም በራጁ ይዤው መጥቻለሁ። ያው ጋሼ በጣም ተንከባካቢ ሰው ነው። ያው በሱ ጥረት ከእግዚአብሔር ጋር እንደዚህ ቆሜ እንዲሄድ ችያለሁ።
ግማሾቹ ከወለጋ መጣው ይሉኛል፣ ከአንተ መጣው ይሉኛል፣ ከሐዋሳ መጣው ይሉኛል፣ ከዝዋይ መጣው ይሉኛል።
ከአምቦ መጣው የሚሉኝ ሰዎችም አሉ። ከኮዬ ምናምን አብዛኛው ሩቆች በጣም አሉ እና ከታክሲ ተራ አካባቢ ነው እኔ ይዣቸው መጣው እና እጠይቃቸዋለሁ። እኔም እንደዛ ነው የሚሉኝ እና አቶ አሸናፊ በጣም ጥሩ ሰው ናቸው።
በብዛት እንዳየሽው ህጻናት ይበዛሉ። ምክንያቱም ህጻናት በፊት ለፊት ሲወድቁ፣ በመቀመጫቸው ሲወድቁ እንዴት እንኳን እንደወደቁ እና ይሄ ጉዳት እንደደረሰባቸው የሚረዱበት ነገር አለና ከሳቸው አቅም በላይ ደግሞ ሲሆን እንደዚህ ወደ ዓለማዊ ሕክምና ወደ ፊዚዮቴራፒ እንዲሄዱ guide የሚያደርጉበት ነገር አለ።
ሽንት 2 ቀን 3 ቀን ሽንት ዘግቶ ቆይቶ ህፃናት ሊሞቱ የደረሱትን ህፃናት እንደሚያድን አውቀዋለሁ።
እንደምታየው አቅመ ደካሞች ምንም ገንዘብ የሌላቸው ሰዎች ናቸው እሳቸው ጋር በብዛት መጥተው የሚታከሙትና የሚታሹትም እንደዚህ አይነት ሰዎች ናቸው። እንዳየሽው አንደኛ እንደ ወጌሻ ዝም ብሎ ማሸት ብቻ አይደለም፣ ራሱ ጨዋታቸው የአንስቴዣ ያህል ነው።
አንቺ ስሜቱ እንዲሰማሽ በፍጹም አያደርግም። እያሳሳቀ ተንከባክቦሽ ጨዋታዎችን እያጫወተ ለህፃንም ለአዋቂውም ሁሉንም እንደየጸባዩ ክፉ የሚቆጣውንም የሚናደደውንም ሁሉንም እንደ ጸባዩ ይዞ አስቆና በደንብ አዝናንቶ የሚሸኝ ሰው ነው።
እንስሳቶች ምናልባት እኔ ከጅብ በስተቀር እንስሳ የተባለው አጠቃላይ መጥቷል። ደጅ ላይ በሸንበቆ ታስሮ ፈረስም በሬም ፍየልም በግም ሁሉንም ያሻል።
እንደውም ለእንስሳ ብር እንኩ እንኳን ሲሏቸው በፍጹም ከእንስሳ አልቀበልም ሲሉ ሰምቻቸዋለሁ።
ገንዘብ አይጠይቁም በምንም አይነት ወይም የራሱ ተመን የለውም። የፈለገ ሰው ነው አንስቶ ኪስ የሚያደርግለት ሰው። እንደውም ቀደም ስር ገንዘብ እንደማስቀመጥ ካርቶን ሁሉ ሲያስቀምጡበት እንደነበረ ነው የምናውቀው እኛ። እና ምንም ነገር እንትን አይልም። ያን ለማድረግ የራሱንም ከኪስ የሚወስዱበት ሰዓት ነበረ።
ጋሼ በጣም ለድሃዎች የቆመ ሰው ነው። እንደ ልባችን መተሽ እንደ ልብሽ ብር እኔ ሐኪም ቤት ብሄድ ብዙ ብር ነው የምጨርሰው።
እንደውም አንዳንዱን ገንዘብ ራሳቸው ሰጥተው ለትራንስፖርት፣ ምክንያቱም አሁን እሳቸው የሚኖሩበት ከተማ ከዚህ ከዋናው መንገድ ለትራንስፖርት እንኳን ምቹ ያልሆነ እንደዚህ የኮብልስቶን መንገዶችና ባጃጆች ናቸውና አንዱ ሰጥቷቸው የሄደውን ገንዘብ ለአንደኛው እየሰጡ ነው እና የሚሄዱት።
ሁለተኛ ልብስ ለብሶ መንገድ እንኳን ለሽምግልና በሚሄድበት ሰዓት መንገድ ላይ ጠብቆ መንገድ ላይ አስፋልት ዳር ላይ ታሽቶ የሚሄዱ ሰዎች አሉ። አልፍም።
ህዝቡን በጣም እያገለገለ ነው ያለው። ችግሩ ምንድነው? ትንሽ የቦታ ጥበት አለው። ህዝቡም ደግሞ ታማሚ ቆሞ ነው።
አንዳንዶች ምንድነው እንደዚህ ደህና ገንዘብ ያላቸው አመለካከታቸው ሻል ያሉ ሰዎች መጥተው ታክመው ታሽተው የሄዱ ሰዎች አሁን የተወሰነ እንቅስቃሴ ያደረጉ ሰዎች አሉ። እንደውም ይሄ ግንቡን እየሰራ ያለው ልጁ ስለዳነችልኝ በጣም ማድረግ ይጠበቅብኛል፣ ይሄን ባላደርግ የአእምሮ ተወቃሽ እሆናለሁ ብሎ ነው እየሰራ ያለውና ስራቸውን አውቀው የሚገባቸው ክብር ሊሰጣቸው የሚገቡ ታላቅ አባት ናቸው።
ማህበራዊ ህይወታቸው እንግዲህ እድር አለን፣ የሴት እድር አለ፣ የወንድ እድር አለ፣ ይሳተፋሉ።
በኮሮና በነበረ ሰዓት ጠቅላላ ይሄ ቀጠና ህዝቡ የተጣላ ብቻ ነበረ። ይሄንን ወሬ በምንሰማበት ሰዓት እግዚአብሔር ይቅር ይለናልና ወደ 168 አባወራዎችን ነው ያስታረቅነው። በዛን ሰዓትም
20 30 ዓመት ተኮራርፎ የቆዩትን ሰዎች ሳር ጭምር አጭደው ይመጣና ለሁላችንም ያድልና እኛ አጠገብ ቆመን አብረን ስናስታርቅ ነበርና ሽምግልና የተጣላ ሰው ብቻ ሳይሆን ጋብቻን በተመለከተ እዚህ አካባቢ አቃቂ ውስጥ እሱ ያላጋባ ሰው የለም።
ጋሻ አሸናፊ ከወጌሻነታቸው ስራ ውጭ በጣም ልዩ የሚያደርጋቸው አንደበተ ርቱዕ ናቸው። ንግግራቸው እንደው ለአንደበት ለልሳን ሳይሆን በስራቸው የሚገለጥ ነው። የአቃቂ ማህበረሰብ ሐኪም ናቸው ብዬ ነው የምወስደው።
አባባ በጣም እንግዲህ ምርጥ ከሁሉም አባቶች የተለየ አባት ነው ማለት እችላለሁ። በጣም ቤት ውስጥም ሁላችንንም ደስ እንዲለን ነው የሚጥረው።
በጣም ጥሩ ሰው ነው። ለቤተሰቡ በጣም ጥሩ ሰው ነው።
ለቤተሰብ አሳቢ፣ ለሙሉ በቃ ለልጆቻችንም፣ እኛም ልጅ አለኝ፣ ባለቤት አለችኝ። ለሁላችንም በቃ አንድ አይነት አስተሳሰብ ያለው።
ከዚህም ደግሞ ከማሸቱም ውጪ ደግሞ አሁን እንደዚህ ከሰኞ እስከ ዓርብ ቢያንስ በቀን ከ200 በላይ ሰው ይስተናገዳል እና ያ ሁላ ሰው መጥቶ ግን ታሽቶ ሲሄድ የሌለው ያለው የሚባል ነገር እግዜር ይስጥልኝ ካለ እንኳን ያ ሰው ብሬ ነው ነው የሚለው father። እና
የተቸገረ ከመጣ ከራሱ ይጀምርና እንኳን የታሹበትን ሊከፍሉ ማለት ነው አሰባስቡላቸው። ልጄም አሁን ትልቁ ልጄ አቢ አንድ ላይ ሆነው ከሰው እንደውም አሰባስቦ ለዛ ሰው ለትራንስፖርት ምናምን ብሎ ተብሎ ይሰጠዋል።
አንድ ሰው ተቸግሮ ወይ ከሆነ ቦታ ተበድሮ ያን ብር ሊያመጣ ይችላል። እኔን ለማስደሰት ሊያመጣ ይችላል። ግን ያንን ነገር ተበድሮ መጥቶ ለእኔ አድርጎልኝ እኔ ወይ ባለሀብት በሆነ የሆነ ዘጠኝ ገልባጭ እንኳን ቢኖር ዘጠኙም ገልባጭ እግዜር ይለት ካሉ ይገለበጣሉ የሚለው ቃላት ሁላ አለና ያ ራሱ ለእኛ ትልቅ ነው፣ እንደ ቤዞ ነው። እኛ ራሱ አሁን በሱ አይነት ነገር ነው እንጂ የምንሄደው እግዚአብሔር ይመስገን ከ family ውስጥ ወጣ ያለ ባህሪ ያለው የለም።
በወጣው ቁጥር በሱ ነው የምንኮራው። ምንም ነገር ቢፈጠር እንዴ የእሳቸው ልጅ እኮ ነው፣ እዚህ ጋርም የእሱ ልጅ እኮ ነው። በቃ ጥሩ ነገር መስራት ለካ እንደዚህ ያስደስታል እንዴ ነው ያልኩት።
ከምንም በላይ በአባትነቱም ብታይ እንደ ልጅ ቁጣውን እንኳን አይተናናቅም። Mother ም father ም አሁን ቤት ውስጥ የሚያሳዩን ነገር እንደዛው ነው እና ሁለቱንም ራሱ ፈጣሪን ያገናኘልን ብለን ነው የምናስበው እኛ።
አባታችን ነው በቃ የተጣሉትን ያስታርቃል፣ ለጋብቻ የፈለጉትንም ያው እንዲጋቡ ያደርጋል። በዛ በዛ ያው ጥሩ ስራ ይሰራል። ቅዳሜና እሑድንም አያርፍም።
ወደ ትምህርት አተኩሩ ስለሚለን አሁን ብቻ ክረምታን እንትን እያልን ነው፣ እያየን ነው። ገና ከስር ከስር ማለት ሙሉ ለሙሉ ማንለምድም ገና እያየን ነው።
መልካም አባት ነው። እንኳን ለኛ ቀርቶ በሄድንበት ሁላ መንገድ ላይ ስንሄድ አባታችን ሲሉት ምን ያህል ደስታ እንደሚሰማሽ ያው የማጋነን አይሆንብኝና ለእኔ ያው በቃ የሚለይ አባት ነው እና እድሜና ጤና ይስጥልኝ ነው የምለው።
መልካም የመሆን ጸባይ የሰው ልጅ የተሰጠው ሽልማትና የታደለው ችሮታ ስነ ተፈጥሮ የተሰራበት ባህሪ ነው። ታዲያ አቶ አሸናፊ መልካም ሰብዕና የተቸሩ ናቸው። በተሰጣቸው ጸጋ የእሳቸውን ሕክምና ፈልገው ለሚሄዱ ሁሉ የክፍያ ተመን ሳያወጡ ለችግረኞችና ለታመሙ ሁሉ በመድረስ የብዙዎችን ሕይወት መታደግ በመቻላቸውና ቅዳሜና እሁድ ሰላምና እርቅ ለሁላችን ያስፈልጋል በሚል መነሻ የበርካቶችን ቤት የታደጉ ቅንና መልካም አሳቢ ስለሆኑ እናመሰግናለን።